በተቀመጠው ደንብ መሰረት የአፈር ማዳበሪያ አቅርቦት ስርጭት አፈጻጸምና ተግባር ለአራት ሴክተሮች ተሰጥቷል። የአርሶ አደሩ የአፈር ማዳበሪያ ፍላጎት ልየታ በክልሉ እርሻና ተፈጥሮም፣ ፍላጎትን መሰረት ያደረገ የገንዘብ ብድር ማፈላለግና ግዢ ፈጽሞ ወደ ታች መውረድ በክልሉ ህብረት ስራ ልማት ኤጀንሲ፣ ሽያጭ ወይም በብድር ስርጭትና ገንዘብ መሰብሰብ ብሎም በወቅቱ ወደ ባንክ ገቢ ማድረግ በኦሞ ማይክሮ ፋይናንስ ተቋም ይከወናል። የፋይናንስ ሂደቱን መከታተልና ኦዲት የማድረግ ሂደቱ ደግሞ በክልሉ ፋይናንስና ኢኮኖሚ ልማት ቢሮ ይከናወናል። በባለፈው ወር አጋማሽ በዘገብነው ዘገባ ክልሉ በየዓመቱ ሲዟዟር የመጣ 4.5 ቢሊዮን ብር የአፈር ማዳበሪያ ዕዳ እንዳለበት የክልሉ ፋይናንስ ምክትል ቢሮ ኃላፊና የመንግስት ፋይናንስ አስተዳደር ቁጥጥር ዘርፍ ኃላፊው አቶ ተፈሪ አባተ የገለጹት።
ከ2006፣ 7፣ 8፣ 9፣ 10 ድረስ ያለው አጠቃላይ እስከነወለዱ ወደ 4.5 ቢሊዮን አካባቢ ነው የደረሰው። ወደ 1.32 ቢሊዮን አካባቢ ከገንዘብና ኢኮኖሚ ትብብር ለክልሉ ከሚተላለፈው ሀብት ላይ ተቀንሶ ወደ ብሔራዊ ባንክ ገቢ የሆነበት ሁኔታ አለ። ባለፈው 1.3 ቢሊዮን ከአጠቃላይ ወጪ መርዣችን ተቆርጦ ለሰራተኛው ግንቦትና ሰኔ ላይ ክፍያ ለመፈጸም፣ ደሞዝ ለመፈጸም ለመክፈል በጣም ተቸግረናል። ቀጣይም አሁን እዳዎቹ እየጠየቁ ናቸው። ወደ ታህሳስ ላይም እንደዚህ አይነት ቀሪ እዳዎቹ ሊቆረጡ እንደሚችሉ confirm እያደረጉ እየነገሩ ነው ያሉት እና ይሄ ድምር ውጤቱ የሚያስከትለው ከፍተኛ የሆነ chaos ነው የሚያስከትለው።
በዚሁ ዘገባችን በኦዲት ግኝታቸው ለችግሩ ምክንያት ናቸው ያሉትንም አውስተው ነበር።
እዳው እየተወዘፈ እንዲመጣ፣ የእዳ ባለቤቶች እንዲበዙ የተደረገበት አንዱ የአሰረጫጨቱ ሂደት ጤናማ ያለመሆን ነው። ባንኮችም አካባቢ የሚታይ ችግር አለ። የተሰበሰበን ገንዘብ immediately ወደ አሁኑ ወደሚፈለገው account transfer ያለማድረግ ችግር አለ። ያ በማዘገየቱ ምክንያት በአንድ ቀን ውስጥ ከ1.8 ሚሊዮን ብር በላይ ወደ interest የሚቆጥርበት ሁኔታዎች የሚታይበት ሁኔታ አለ። ከዚህም ውጭ ደግሞ የግብይትና የህብረት ስራ በኩል የሚታየው ችግር አካውንቶችን በየአመቱ የመቀያየር አይነት ሁኔታዎች አሉ። ኦሞ የተሰበሰበ ገንዘብን በተገቢ ሁኔታ ወደሚመለከተው አካል ወይም account ወደ ባንኩ ፈሰስ ያለ ማድረግ ችግር፣ ያንን ገንዘብ ሰብስቦ ለሌላ ኢንቨስትመንት ብድር የመስጠት፣ የራሱን ስራ run የማድረግ ሁኔታ ይታያል የሚል ቅሬታዎቹ ይነሳሉ።
ፍላጎትን ወደ ገንዘብ ቀይሮ ባገኘው ብድር ግዢ የመፈጸምና ወደ ታች የማውረድ ኃላፊነት የተጣለበትን የክልሉ ህብረት ስራ ልማት ኤጀንሲ የግብዓትና ምርት ግብይት ዳይሬክቶሬት ዳይሬክተር አቶ ደስታ ዳኒሶን በጉዳዩ ላይ ጠይቀናቸዋል።
እኛ ገመገምነው ብድር ላይ ብድር የመስጠት ተግባሮች እንዳሉ ነው። ሁለተኛ ደግሞ የመረጃ ጥራቶችም ችግሮች አሉ። ለምሳሌ በትክክል የተሰራጨውን አካል ለይቶ እከሌ ምን ያህል ወሰደ፣ የወሰደው በብድር ምን ያህል ነው፣ እጅ በእጅ ምን ያህል ነው የሚለውን ነገር መረጃ ይዞ ከመከታተልም አንጻር ክፍተቶች እንዳሉ ነው።
የዕዳው በወቅቱ አለመመለስ ዕዳ ከመሆኑ በዘለለ በቀጣይ አዝመራም ሌላ ተጽዕኖ አለው እንደ አቶ ደስታ ገለጻም።
አሁንም serious አደጋ ውስጥ ነን ያለነው። አሁን ለምሳሌ በ2012/13 ዘመን ላይ በእጃችን አሁን አፈር ማዳበሪያ ከዩሪያ በስተቀር ዋናው ማዳበሪያ የለም። ባንኩ ብድር ካልሰጠ በስተቀር፣ እነዚህ ብድሮች ካልተመለሱ በስተቀር ለአርሶ አደሩ ማዳበሪያም ይሁን ሌሎችንም የግብርና ግብዓቶችንም አቅርበን ምርትና ምርታማነት ከማረጋገጥ አንጻር ከፍተኛ ችግር ውስጥ ነው ያለነው።
ተቋሜ የአፈር ማዳበሪያ ሽያጭ ገንዘብ የመሰብሰብ ኃላፊነት አለበት፣ ግን ደግሞ ኃላፊነቱ ክፍተት የነበረበት ነበር ያሉት በጉዳዩ ላይ ያነጋገርናቸው የክልሉ ኦሞ ማይክሮ ፋይናንስ ተቋም ዋና ስራ አስፈጻሚ አቶ አለማየሁ ኃይለ ጊዮርጊስ ናቸው።
ቀበሌ ላይ የእኛ ብድርና ቁጠባ ደንበኛ አገልግሎት አለ፣ ይሰበስባል። የተሰበሰበው ወደ ቅርንጫፍ፣ ቅርንጫፍ፣ ቅርንጫፍ ወደ ባንክ ነው የሚገባው። ፈጠን ብሎ ወደ ባንክ ከማስገባት አኳያ ጉድለቶች አሉ። በ2010 ላይ አብዛኛው ያደሩ ዕዳዎች አልተሰበሰበም። ምክንያቱም በ modality ው እጅ በእጅ ይሸጥ ስለተባለ አርሶ አደሩ ማዳበሪያውን እጅ በእጅ መግዛት ስራዎችን ተሰርቶ ዕዳ ያልተሰበሰበበት አግባብ አለ። ይህን ለማረምም የተለያዩ ግምገማ ስርዓቶችን አስቀምጠን እየተሰራ በጋራ እየተመካከርን እየተሰራ ያለበት አግባብ ነው ያለው።
ስራው በቅንጅት መሰራቱ ክልሉን ለችግር ዳርጎታልና ስራው የራሱ ባለቤት ኖሮት በአንድ አካል በተጠያቂነት እንዲመራ ደንብ እየተሻሻለ ስለመሆኑም ከግብዓትና ምርት ግብይት ዳይሬክቶሬት ዳይሬክተሩ አቶ ደስታ ዳኒሶ ገለጻ ለመረዳት ችለናል።